ባል ሚስቱን ሰላት ሰገድሽ አልሰገድሽ ብሎ መከታተል ግዴታው ነው። አንድ ሴት አራት ወንድ ጀሃነም ይዛ ትወርዳለች ብለውሃል አይደል? አንዱ ባል ነው። ሰላት ሰገደች አልሰገደች ግድ ካሌለው፣ እሱ የሚሰግድ ከሆነ፣ እሱ የሚጾም ከሆነ፣ በሱ መስገድና በሱ መጾም ብቻ ጀነት ላይ ገባ ይችላል። መስኡልያ ኃላፊነት እሱ ላይ ነው ያለው። መጀመሪያ ኃላፊነት ያለው ወላጆች እጅ ላይ ነበረ፣ ከዛ እሱ ላይ እጅ ላይ ነው። ስለዚህ ሰላት ሰገድሽ አልሰገድሽ ልክ ልጆቹን እንደሚከታተለው ሁላ መስገድ አለመስገዷን መከታተል። እሷም ሰላት ሰገድሽ ብሎ በሚላት ጊዜ የምሰግደው ለእኔ ነው፣ ለአንተ አልሰግድ፣ ምን አገባህ ማለት የለባት። ምን አገባህ ብላ ብትለውም እንደሚያገባውም ደግሞ ሊያስረዳት ይገባል። እንደሚያገባውም ሊያውቅ ይገባል። እሱ ያገባዋል። ምን አገባህ የሚባል ነገር አይደለም። ይሄ ለምን أمر ነው። وأمر أهلك بالصلاة፣ ቤተሰቦችህን በሰላት እዘዝ أمر ነው። الأمر للوجوب፣ ትእዛዝ ከመጣ ግዴታ ነው። واصطبر عليها أن يصبر عليها፣ በማዘዙ ረገድ ላይ ጽናበት። ዛሬ አዝዣለሁ ይበቃል አትበል። ዛሬም ሰገድሽ፣ ነገም ሰገድሽ፣ ተነገ ወዲያም ሰገድሽ፣ በኋላም ሰገድሽ አለመሰልቸት። ከዚያ አልፎ ከሄደ ሊያጣላ ይችላል፣ ሊያጋጭ ይችላል። ሀታ በዚህ ነገር ቢጋጩ ግጭቱ ኸይር ያለው ነው። ሽማግሌ ቢገባ እንኳን ላንቺ ብሎ እኮ ነው የሚላል አይደል? ግን የምንጋጨው በዲን ጉዳይ ነው። አልሰገድሽም ሰግደሻል አይደል ነው የምንጋጨው። መስጂድ አትሄድም ትሄዳለህ ነው የምንጋጨው አይደለም። የምንጋጨው።